እንድሪስ መሀመድ እባላለሁ። የወረባቦ ወረዳ ሲቪል ሰርቪስ እና ሰው ሀብት ልማት ጽሕፈት ቤት ኃላፊ ነኝ። በዛሬው ቀን የወረባቦ ወረዳ የሲቪል ሰርቪስ የመንግስት ሰራተኞች የንቅናቄ መድረክ አካሂደናል። በዚህ መድረክ ዋነኛ ዓላማ የነበረው የመንግስት ሰራተኛው የአገልግሎት አሰጣጡን ያለበትን ደረጃ እና ቁመና በመገምገም መስተካከል የሚገባቸውን ተግባራቶች ለይተን ቀጣይ መሰራት የሚገባቸውን አቅጣጫ ለማስቀመጥ ታሳቢ አድርጎ ታልሞ የተዘጋጀ መድረክ ነው። እንግዲህ የዚህ መድረክ ዋናው አስፈላጊነቱ አንደኛ ይህንን የመንግስት ሰራተኛ የስራ ተነሳሽነቱን በማሳደግ ለህብረተሰቡ የተሳለጠና ቀልጣፋ ፍትሐዊ የሆነ አገልግሎት ለህብረተሰባችን ተደራሽ ለማድረግ ታሳቢ ያደረገ ነው አንደኛው። ሁለተኛው ታሳቢ ያደረገው የመንግስት ሰራተኛው በቀጣይ የሪፎርም ፕሮግራሙን በአግባቡ በመተግበር በተጀመረውን የለውጥ ጉዞ የተሳካ በማድረግ የህብረተሰባችንን እርካታ ለማረጋገጥ በሚያስችል መንገድ ንቅናቄ ለማድረግ ታሳቢ አድርጎ ነው። እንግዲህ ከዚህ መድረክ የምንጠብቃቸው ዋና ዋና ግቦች አሉ። አንደኛው ዋናው ግብ ፈጣንና ቀልጣፋ ተደራሽ የሆነ አገልግሎት ለተገልጋዩ ማህበረሰብ ተደራሽ ማድረግ፣ ሁለተኛ በሲቪል ሰርቫንቱ ውስጥ ንቁ ተሳታፊና ብልሹ አሰራርን የሚታገል፣ ከዚህም መነሻ አድርጎ እኩልነትና ፍትሐዊ የሆነ አገልግሎትን ለህብረተሰቡ ተደራሽ ለማድረግ ታሳቢ አድርገን እያካሄድን የነበረ ጉባኤው ነው። ይህንን መድረክ በተሳካ መንገድ አጠናቀናል። እንግዲህ ለመላው ህብረተሰብ ማስተላለፍ የምፈልገው መልእክት መላው ህዝባችን የተጀመረውን የለውጥ ጉዞ ስኬታማ እንዲሆን ሁሉም ከጎን ሆኖ ርብርብ እንዲያደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።